አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሉ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነው። እናንተስ እንዴት ናችሁ? ስራ፣ ኑሮ፣ ምቾት ሁሉ ሰላም? ከኔ ጋር አልሐምዱሊላህ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ። እና ዛሬ የመጣሁበት ጉዳይ ምንድን ነው? እሱም አንዳንድ ጊዜ እኛ ሴቶች ምንድን ነው አንዳንድ ጊዜ እኛ ሴቶች ትዳር ይዘን ሆነን ወይም ሳንይዝ በጓደኝነት አንድ የወንድ ጓደኛ ከያዝነው ወይም ትዳር መስርተን ያንን ሰው ተቀየረብኝ ወይም ያንን ሰው እንደ በፊት አልሆነልንም ብለን ብዙ ጊዜ ስሞታ እናቀርባለን ወይም ለሰው እንነግራለን። ያን ነገር የሚሆነው ለምንድን ነው የተቀየረብኝ፣ ለምንድን ነው እንዲህ የሆነብኝ ብለን ለራሳችን ራሳችንን ጠይቀነው አናውቅም። ብዙ ጊዜ ግን የራሳችን ችግር ለሰው ነግረን ነው ያንን ነገር ሊወጣልን የሚችል ማለት ነው። ለምን እስኪ ውዷ እህቴ፣ ባለትዳሯ ማለት ነው፣ ውዷ እህቴ ለባለቤትሽ በፊት በጓደኝነት እያላችሁ ወይም ኒካ አስሮልሽ እያለሽና ከገባሽበት በኋላ በፊት ያው እወድሃለሁ፣ አፈቅርሃለሁ ወይም አፈቅርሻለሁ፣ እወድሻለሁ ይልሻል። በእርግጥ አዎ ያለ ነው፣ ይሄን እንባባላለን እና በዛን ሰዓት አዎ እንባባላለን። ምክንያቱም ተራርቀን ነው ያለነው። እኔና እሱ ወይም አንቺና እሱ አንድ ላይ አይደላችሁም፣ ተራርቃችሁ ነው ያላችሁት፣ አንድ ላይ አይደላችሁም። ግን አንድ ላይ ስትሆኑ ደግሞ ያንን ጓደኝነት አሳልፋችሁ ወይም ኒካ አስራችሁ በትዳር ከገባሽ በኋላ እስኪ እህቴ ለባልሽ ልበልሽና ለባልሽ ምን ያህል ከበፊቱም ምን ያህል ክብር አለሽ? የበለጠ ክብር ነው ያለሽ ወይስ ዝቅ ያለ ክብር ነው ያለሽ? ይሄን የምጠይቅሽ ላገባሽው እህቴ እና በፊት ያው በውጭ እንዳለሽ ከሱ ጋር አብረሽ ሳትሆኚ ቤተሰብ ጋር እያለሽ ልበልና ቤተሰብ ጋር እያለሽ በጣም እንደምትወጂው በቀን ራሱ ሁለት ሶስት ካልደወለልሽ በቃ የሆነ አይነት ስሜት ይሰማሽ ነበር። በቃ የሆነ የጎደለ ነገር እንዳለ ነው የሚሰማኝ ወይም ልበላችሁና እና ከዛ አብራችሁ ከሆናችሁ በኋላ ያንን በፊት የምትናፍቂው ያህል ፍቅር አለሽ ወይ? አለሽ ወይ? አዎ፣ ይህን ጥያቄ ላገባሽ እህቴ ነው። አለሽ ወይ? እና አይኖርሽም፣ አይኖርሽም። ምክንያቱም እኛ በውጭ እያለንና በትዳር ውስጥ ስንገባ በጣም ለውጥ አለው። በጣም እንቀየራለን። በተለይ ሴቶች አይደል እንዴ? ወንዱ ልጅ ግን የውላችሁ እዚህ ጋር ልብ በሉ። ወንዱ ልጅ ግን አገባ፣ አንድ አገባ፣ ግን በአንዷ ራሱን ቅስሙን ሰብሮ አይኖርም አይደል እንዴ? አይቀየርም አይደል? ያው ነው። ሴት ልጅ ግን እኔ ሴት ልጅ እቀየራለሁ። ለምን? መጀመሪያ ወጣት እያለሁ አምራለሁ፣ ከለሬም ያምራል፣ በቃ አለባበሴም ለየት ያለ ነው። ምክንያቱም ወጣት ነኝ። አንደኛ ነገር እሱ ጋር አልደረስኩም፣ ገና ነኝ አይደል እንዴ? ከቤተሰብ ጋር ነው ያለሁት። ስለ ትዳር ምንነት ማውቀው ነገር የለም። በስ ትዳር ሲባል እሰማለሁ፣ ያ ሰውዬ ባልሽ ሊሆን ነው ሲባል እሰማለሁ እንጂ ትዳር ውስጥ ጠለቅ ብዬ ስላልገባሁበት የዛኔ ግን በቤተሰብ ትከሻ ላይ ስላለው ወይም ራሴ ሆኖ እየሰራሁ ብር አግኝቼ ራሴን ስለሚይዘው አልረዳውም። እና እኛ ሴቶች ካገባን በኋላ ብዙ ጊዜ ማለት ነው ብዙ ጊዜ በቃ ችግር አለብን፣ ችግር አለብን። ችግሩ እመለስበታለሁ አይደል እንዴ? እና ወንድ ልጅ እዚህ ጋር አሁን ደግሞ ወደ ወንዱ ልመለስ። ወንድ ልጅ አንድ ወንድ ልጅ እህቴ ልንገርሽና ከኔም ጭምር ነው። አንድ ወንድ ልጅ በእርግጥ አንድ ሴት ልጅ ያፈቅራታል፣ እወድሻለሁ ይላታል፣ አፈቅርሻለሁ ይላታል። ፍቅርም ገፋፍቶት ኒካ ሊያስርላት ወይም ቀለበት ሊያደርግላት ይችላል አይደል እንዴ? አዎ ያደርግላታል። ግን እዚህ ጋር አንድ ነገር አለ። እናንተ ማለት ነው ያንን ፍቅር ሲገልጽላችሁ ደስታ ይሰማችኋል በዛን ሰዓት።
አደል እህቴ? እና እኛ ሴቶች ችግር አለብን ያልኩበት ምክንያት ምንድን ነው? ብዙ ጊዜ እኛ ሴት እህቶቼ እኛ እንበለውና እኛ ችግር አለብን። ምንድነው ችግራችን ብትሉኝ፣ አሁን ብዙ ጊዜ እኛ አንድ ወንድ ልጅ በውጭ መጀመሪያ ሆይ ሆይ እንላለን፣ እናገባዋለን፣ ትዳር እንመሰርታለን። ትክክል፣ ለአመታት ለ2 አመት ፍቅራችን እንዳለ ይኖራል፣ በብዙ ይኖራል። አዎ፣ ግን አንዳንዱ ግን ዘለቄታ ያለው ፍቅር ይኖረዋል። በጣም የወዳችሁ እውነተኛ ባል ከሆነ ግን እስከ ዘላለም ዓለም ብትቆሽሹ፣ ብትሰባበሩ፣ ብትወድቁ ከእናንተ ወድቆም ያነሳችኋል። ግን አንዳንድ አሉ። ለምሳሌ እኔ ሴቷ ሳላገባ በፊት መልኬ ያምራል፣ መልኬ ያምራል፣ አልተቀየረም። አለባበሴም ጥሩ ነው፣ በቃ አምራለሁ። ማንኛውም ሰው ይማርካል በላችሁ። ግን አንድ ችግራችን ምንድን ነው? እኛ ሴቶች ካገባን በኋላ ምንድን ነው ያንን ወንድ እኔ ወንድ አይቀየርም ብያቸዋለሁ። ወንድ አይቀየርም፣ ወንድ ወንድ ነው፣ ያው ነው፣ አገባም አላገባም። እና እኛ ሴቶች ብዙ ጊዜ አንድ ወንድ ልጅ በጣም እንወደዋለን፣ ወላሂ ከልብ እንወዳለን። ካፈቀርን አፈቀርን ነው፣ የውሸት ፍቅር የለብንም ብዙ ጊዜ ማለት ነው። ሴት ልጅ ብዙ ጊዜ በጣም በፍቅር የምትጎዳው ሴት ልጅ ናት። ወንድ ወንድ ነው። ሴት ልጅ በቃ ትጎዳለች፣ ሙሽሽ ትላለች፣ በቃ በፍቅር በጣም ትጎዳለች፣ በጣም ቅስሟ ይሰበራል። ግን ያንን ወንድ ልጅ እንደዛ ታግለሽ እንደዛ በፍቅር ወድቀሽለት አገባሹ፣ ሚስቱ ሆንሽ፣ ለሱ ሆንሽ፣ አላህ አለውና አላህ ፈቀደው፣ ለሱ ሆንሽ፣ አላህ ስለፈቀደው ማለት ነው። እና እንደዛም ከሆነ በኋላ እኛ ሴቶች ምንድን ነው ብዙ ጊዜ አንድ ወንድ ልጅ ለኛ ካገባን በኋላ በትዳር ላይ አንድ ላይ ከሆንን በኋላ ትዳር ከመሰረትን በኋላ ብዙ ጊዜ ያ በፊት ምለብሰው ልብስ በፊት ራሴን የምጠብቀው የነበርኩት ሴት እኔ በፊት ለወንድ ነው ማለት ነው የምለብሰው፣ ወንድ ለማግኘት ነበር ማለት ነው የምለብሰው። አይደለም። ንጽህና ንጽህና ነው። ምንም ጊዜ እኔ ለወንድ ብዬ ሳይሆን ለራሴ ብዬ ማድረግ አለብኝ ያንኑ ነገር ማለት ነው። የራሴ ንጽህና ብዬ ራሴን መኮፈስ፣ ራሴን መጠበቅ ግዴታዬ ነው። እና የኛ ሴቶች ችግራችን ምንድን ነው? እናገባለን፣ ከንፈን ከንፈን ያንን ሰው ለማግኘት እንከንፋለን። ግን አላህ ብሎ ተሳካ፣ አገባን። ካገባን በኋላ እጭ አሁንማ አግብቻለሁ፣ እዚህ ጋር እስኪ ተመልከቱ፣ አግብቻለሁ፣ ያንን የምፈልገው የነበረው ወንድ ለራሴ አድርጌዋለሁ። አሁን ደግሞ ለምን እለብሳለሁ? ለምን ራሴን አጸዳለሁ? በቃ እንደዚሁ ማንኛውም ነገር ለብሼ ብቀመጥ ምንም አይልም እንላለን። ግን አይደለም፣ እንደዛ አይደለም፣ መሆን የለበትም አይደል እህቴ፣ እንዳትሳሳቺ። ለምን መልበስ ካለብሽ መልበስ ነው፣ መኳኳል ካለብሽ መኳኳል ነው አይደል እንዴ? በፊት የምትለብሻቸው የነበሩ ልብሶች እንደውም ባልሽ ጋር ስትደርሺ እሱ ጋር ስትገቢ ራስሽን ማጽዳት ከበፊት ተሽለሽ በቃ ተሽለሽ መገኘት አለብሽ። ምክንያቱም እዚህ ጋር ራስሽን ስትጥይ ራስሽ በጣልሽ ሰዓት ቆሽሸሽ ሲያይሽ የበፊት አለባበስሽን ትተሽ ዝም ብለሽ ያገኘሽው ነገር ለብሰሽ ሲያገኘሽ ያንን ወንድ ለምንድን ነው ብዙ ጊዜ እላያችን ላይ ሌላ ሴት አፈቀረ ሌላ ሴት ይዟል ምንለው? ራሳችን ስለማንጠብቅ ነው። አንድ ነገር ልንገራችን ነው፣ ራሳችን ስለማንጠብቅ ነው። ራሳችን ብንጠብቅ ኖሮ መጀመሪያ እሱ ሲያገኘን እንደዛ ሆነን ቢያገኘን ሁሌም እሱ አሁን ለምሳሌ አንቺ የቤት እመቤት ነሽ ልበልሽ፣ የልጆች ይመጣሉ፣ የቤት እመቤት ነሽ ልበልሽ፣ እሱ ግን ስራ ነው የሚውለው፣ ስራ ነው የሚውለው። ከስራ ሲመጣ ተጠብጠብ ብለሽ በፊት እንደምትለብሽው ለባብሰሽ ቤትሽን ፏፏ አድርገሽ ቡና የሚቀርብ ከሆነ ቡናውን አቀራርበሽ እራቱን አቅርበሽ ፏ ብለሽ ስትጠብቂው ደስተኛ ይሆናል ያ ሰውዬ። ቢደክመውም አይደክመውም፣ እውነቴን ነው የምልሽ፣ ቢደክመውም ያንን ድካሙ ይረሳዋል። ምክንያቱም አሻን አንቺ ንጹህ ሆነሽ ጠበቅሽዋ፣ እንደ በፊት አገኘሽ። ምንም የተቀየርሽበት ነገር የለም። ምንም ነገር የተቀየረ የለም። እንደውም የበለጠ ተሽለሽ አገኘሽ ማለት ነው። እና በዛን ሰዓት ደስተኛ ይሆናል። አንድ ወንድ ልጅ የሚፈልገው ነገር ካሟላሽ፣ የፈለገው ነገር ካሟላሽለት፣ በትዳር ዓለም ላይ ያላችሁ እህቶቼ ነው። እና ካሟላሽለት እውነት ግራ ቀን አያይም። አንድ ወንድ ልጅ ሌላ ሴት ለመደረብ የሚፈልገው አንድ ነገር ሲጎልበት ነው። የሆነ ነገር በቃ ሳይመቸው ሲቀር ነው ሌላ ሴት የሚፈልገው ማለት ነው። አይደል እንዴ? በፊት ለአንቺ ምን እንደከነፈልሽ ለሌላዋ ሴት የሚከንፋው አንቺ ላይ የሆነ ነገር ስለጎደለ ነው ማለት ነው አይደል? እና ራሳችን መጠበቅ አለብን ሴቶች እህቶቼ፣ በጣም እንዲሁም ካገባን በኋላ የበለጠ ራሳችን ጠብቀን ለባብሰን ኮስተር ብለን ስንወጣ እሱም ይፈራናል፣ አንደኛ ያከብረናል። ምክንያቱም ጽዳት አለና። አይ እኔ እዚህ ጋር አግብቻለሁ፣ ዛሬ እሱ ለእኔ አድርጌዋለሁ እና ልጅ ወልጃለሁ፣ በቃ አሁን ወልጃለሁ፣ ዝርክርክ ብዬ ራሴን ጥዬ መገኘት የለብኝም። ለምን ብዬ ዘላለም ኖረኝ አልኖረኝ የውስጤን የቤቴ ጓዳ የሚያውቀው እኔና አንድ አላህ ብቻ ነው። እና አንድ ባላችሁ ሁለታችሁ ናችሁ፣ ሶስታችሁ ናችሁ የምታውቁት። ስለዚህ የሰው ልጅ እኮ መብላቱን ሳይሆን የሚታወቀው አለባበሱ ነው። ሰው ራሱ ውጭ ስትወጡ በፊት ያያችሁና አሁን ትዳር ላይ ወድቃችሁ ሲያያችሁ ያው የኛ ሰው ታውቃላችሁ፣ ያው የማያገባው ነገር ውስጥ ጥልቅ እንደው ግብት ነው የሚለው የማያገባቸው ውስጥ ማለት ነው። ስለዚህ ውይ ትላንትና ይሄን የመሰለች ዛሬ እንዲቆሽሻለች ማለቷ አይቀርም አይደል እንዴ? አንደኛ መሰደቢያ ትሆናላችሁ። አንቺ እኮ ትላንት እንዲህ ነበርሽ፣ ዛሬ እሱ ላይ ገብተሽ ምን ሆንሽ ነው የምትልሽ፣ ታንቋሽሻለች ማለት ነው። እና እንደዛ እንዳይሆን እና እህቴ፣ ሴቷ እህቴ ይቅርታ ርሳ አላገባ ሴቷ እህቴ ወለድኩ ብለሽ ራስሽ አትጣይ። እንደውም የባሰ ራስሽ መጠበቅ አለብሽ። ባለቤትሽ ሲመጣ እንደነገርኩሽ ፏፏ ብለሽ በርቸስቸስ ብለሽ ባለሽ አቅም፣ የሰው ልጅ እኮ የሌለውን አይሰርቅም አይደል እንዴ? ግዴታ እኔ ራሴን ለመጠበቅ ትልቅ ነገር ማድረግ የለብኝም። በትንሹ ነገር ባለቤትሽ የሚመቸውን ነገር አይተሽ እሱ ምን እንደሚያስደስተው ያው ባህሪው መብላት አለብሽ። ምን እንደሚያስደስተው ባህሪውን አይተሽ ያንን ነገር ማድረግ፣ ሌላ ቦታ እንዳያስብብሽ እሱን በቃ መጠበቅ አለብሽ፣ መንከባከብ አለብሽ። ትዳር ማለት እውነቴን ነው የምላችሁ፣ ላወቀው ሰው ትዳር ማለት ህይወት ነው፣ ህይወት ነው። ያው ህይወት ማለት እኮ ያው ትዳር ነው አይደል እንዴ? ትዳር በጣም ክብር ነው ላወቀው ሰው ማለት ነው። አንዳንዱ ግን ያው ዕቃ መጫወቻ ነው የሚያደርገው ለማያውቀው ማለት ነው። በቃ ዛሬ አግብቼ ነገ እፈታዋለሁ የሚሉ አሉ። ግን እንደዛ መሆን የለበትም። በቃ ትዳር ከሆነ ወልደሽ ከብደሽ ከብረሽ ከሱ ጋር በቃ ዘላለም አለምሽ ዘለቂታ ኖሮሽ ልጆችሽን ወልደሽ አሳድገሽ ጥሩ ቦታ ደረጃ አድርሰሽ ትምህርት አስተምረሽ ጀግና አድርገሻቸው ትላንትና የትላንትና ያንቺ ተምሳሌት እነሱን በቃ ያንቺ ጀግንነት እነሱ ደግሞ እናታችን እኮ እንዲህ ናት ካደጉ በኋላ ስለ አንቺ ኩሩነት ነው የሚያወሩት። ግን ልጆችሽን እዚህ ጋር እኮ ግዴታ አንቺ ባለሀብት መሆን የለብሽም ልጅሽን ለመጠበቅ ባለሽን እና ባለትዳር ስትሆኑ ደግሞ ብዙ ጊዜ ወንዶች ጭቅጭቅ አይፈልጉም። ጨቅጫቃ ከሆናችሁ ነው ሁለተኛ ደግሞ ሚስት የሚፈልገው። በገባ በወጣ ቁጥር እኝኝኝ የምትሉ ከሆነ እሱም ደግሞ ያታክተዋል፣ አይፈልግም። የሚጨቀጭቅ ሰው አይፈልግም። ምክንያቱም ጭቅጭቅ አይፈልግም። እና ብዙ ጊዜ አንጨቃጨቅ ለባላችን ማለት ነው። ሲገባና ሲወጣ እንደውም በፊት ከነበረው ህይወት ቀየረር ብላችሁ የሆነ ያላየው ነገር በፊት ያላየው ነገር ማሳየት መኖር አለበት። ባልሽ ነው፣ እዚህ ጋር ባልሽ ነው አይደል እንዴ? እና ባል እስከሆነ ድረስ ህይወታችሁ እስከሆነ ድረስ ያው ልጅ ወልደሽ ተቀላቅለሻል፣ በብዙ ነገር ተቀላቅለሻል። ስለዚህ ባልሽን መንከባከብ አለብሽ። ሌላ ሴት እንዳይዝብን ከፈለግን ባላችን በጸባይ መያዝ አለብን። ምንወደው ባል ከሆነ አፍቅረነው ወደነው መርጠነው እስካገባነው ድረስ የእሱን እንትን ደግሞ መጠበቅ አለብን። ሀቅ አለብን የባላችን፣ እሱም ደግሞ የሚስቱ ሀቅ አለበት። እንደዚህም ስል ለወንዱ ለሴቷ ብቻ መጉዳቴን አይደለም፣ እሱም የእሷ ሀቅ አለበት። እሷ ደግሞ እንዲህ ደስተኛ አድርጋ ፏ ብላ ስትጠብቀው እሱ ደግሞ የእሷን ሀቅ መወጣት አለበት። አሀ እቺ ሴት እኮ ለእኔ በቃ ጥሩ ጎኔ ናት፣ በፊት ያላየኋቸው ደስታ ዛሬ እያሳየችኝ ነው እና ጥሩ ጥሩ ልጆች ሰጥታኛለች ብሎ እሱ ደግሞ ለአንቺ ደግሞ በቃ የሚያስደስትሽ ነገር የተለያዩ ነገሮች። የሰው ልጅ እኮ በትልቅ ነገር አይደለም እንዳልኳችሁ፣ በትንሹን እኛ እራሳችን እንገዛለን ማለት ነው። እና ሴቷ እህቴ ብዙ ጊዜ እኔ ሴት እህቶቼ ብዙ ጊዜ ወልደናል ብለው በቃ አለ አይደል ትርምትምት ያለ ልብስ ይለብሳሉ። እራሳቸው ጣል አድርገው እና ልጅ መጣ ሀብት መጣ እንጂ ልጅ እኮ ቆሽሽ ብሎ አልመጣም።
እንዲያውም ሀብት ነው የመጣልን፣ ከአንድ ከሁለት ሶስተኝነት መጣ እና ሀብት ነው። ልጅ ላወቀው ሰው ሀብት ነው። ምክንያቱም ያ ልጅ ሲያድግ ነገ ጠቃሚ ነው እንጂ ጎጂ አይደለም። በእርግጥ እስከምናሳድግ ከፍ እስከሚልልን እናት ትጎዳለች፣ ከአባት ይልቅ እናት ትጎዳለች። በእርግጥ ግን ቢሆንም እዚህ ጋር እኔ አትጎጂም ማለት አይደለም። ብትጎጂም ብትጎጂም ራስሽ መጣል የለብሽም እህቴ። እኔ አንዳንድ እህቶቼ በጣም ነው ማደንቃቸው፣ ወላሂ በጣም ነው ማደንቃቸው። አግብተው ወልደው አራት አምስት ወልደው አንድ የወለዱ አይመስሉም። ራሳቸው ስለሚጠብቁ አስቡት እንግዲህ አስቡት፣ አንድ የወለዱ አይመስሉም። እንደ አራት ወለደች፣ ሶስት ወለደች፣ ሁለት ወለደች ሲባል እኔ በጣም ነው የሚገርመኝ። ጠይም ሌሎች እህቶቼ አንድ ወልደው እንደው ሙሽሽ የሚሉት ለምንድን ነው ነው የምለው። ግን መሆን የለበትም። እና እንደዛ ነው እህቶቼ፣ ራሳችን ጠብቁ፣ ከኔም ጭምር ራሳችንን እንጠብቅ። አግብተናል ብለን አንሰባበር። ራሳችን እንደውም የበለጠ ማጠንከር አለብን። ባል ደግሞ የሚወደው ሴት ልጅ ጠንካራ ስትሆን፣ ራሷን በቃ ጸዳ ጸዳ ብላ ሲያያት በቃ አለ አይደል፣ የቤታችሁ እንትን ፕላን ስትቀይሩ እሱ በቃ እች ልጅ በቃ ጎበዝ ናት፣ እች ልጅ በቃ ጥሩ እንትን አላት ብሎ በቃ እሱ ሌላ ቦታ ምን ወሰደው? እንደው ሌላ ሴት ምን አስፈለገው? ይሄ ሁሉ እየተሟላለት የት ምን አስፈለገው? አይሄድም፣ አይሄድም። ግን አንድ ነገር ሲጎልበት ነው። እና እህቶቼ አንድ ወንድ ልጅ ውጭ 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 ሁሌ የሚያየው አንድ ነገር ሲጎልበት ነው። እንደዛ እንዳይሆን በትዳራችን ጠንካራ መሆን አለብን። ጠንካራ ሁኑ። በተለይ ያገባችሁ እህቶቼ፣ ለምታገቡት ደግሞ ካገቡት እህቶቼ እንደውም ለኛ አርያ መሆን አለባችሁ። ካገቡት እህቶቻችን አይተን አሁን አንዳንድ እህቶቻችን እዩዋቸው፣ በቃ ገና ወጣት ሴት ሆነው ነው የምታገኟቸው እንዳልኳቸው ሶስት ሁለት ወልደው እና በእነሱ አይተን ተምረን በቃ መኖር አለብን። እንዴ ነችና እና እስካለን እንደዛ መሆን አለበት ውዶቼ። እና የዛሬ idea ይሄ ነበረ። እና ምን ያህል ለባላችሁ ክብር እንዳላችሁ፣ ምን ያህል የራሳችሁ የሆነ ጽዳት እና እንክብካቤ ምን ያህል እንደምትጠብቁ ልናገር ብዬ ነው እህቶቼ። እና ሀሳቡ ከተመቻችሁ share like አድርጉት እህቶቼ። እና እንዳትቀየሙ ደግሞ አፍ በሉኝ አጥፍቼም ከሆነ፣ እንትን ስህተት ካለው በአነጋገሬ ስህተት ካለው አነጋገሬ ላይ በ comment ጽፋችሁ ይሄን ትክክል አይደለሽም አስተካክይ እህቴ፣ እኛም ብቻ አትወንጂ ብላችሁ ጻፉልኝ። እሺ ውዶቼ። እና እንደዛ ነው የዛሬ idea ይሄ ነበር። ራስሽ ግን አትጣይ እህቴ፣ ውድ እህቴ፣ ውዷ እህቴ፣ የአገሬ ልጅ አትጣይ ራስሽን። እሺ ምን አባቱ አዱንያ እስካለን ድረስ ያው ሰው ሀገርም ተሰደን በጣም ደክመን አይተነዋል። ቢሆንም አገርም ገብተን ቢሆን ያው ባለችን አቅም ያው የኢትዮጵያ ኑሮ ብዙም ጊዜ አይመችም። ብዙ ነገር ላድርግ ብትሉም ላይመቻችሁ ይችላል። በስ ባለው ባለው እንደምንም ብላችሁ ራሳችሁን አትጣሉ። ራሳችሁን መጠበቅ አለብን እና እንደዛ ነው ውዶቼ። እና ቪዲዮ ከተመቻችሁ እንዳልኳችሁ share አድርጉት፣ like አድርጉት እና በሌላ ነገር ከች እስከምንል ለዛሬ በዚሁ እንቋጫለን። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ ቢበዛም እንግዲህ ቀስ እያላችሁ አዳምጡት እሺ ውዶቼ። እወዳችኋለሁ። Bye።